ሱረቱ ጡር። አጡር ማለት ተራራው ማለት ነው። ተራራው የተሰኘው አላህ ጀለ ወተዓላ ሙሳን ዓለይሂ ሰላም ያናገረበት ተራራ ነው። ወጡሪ በተራራው እምላለሁ። ወኪታብ መስጡር፣ ወኪታብ መስጡር በተጻፈው መጽሐፍ እምላለሁ ይላል። ወኪታብ መስጡር ማለት መክቱቡን የተጻፈ ማለት ነው። የተቀናጀ ሲሆን በተጻፈው መጽሐፍ እምላለሁ ይልና ፊ ረቂን መንሹር ይላል። ፊ ረቂን መንሹር በተዘረጋ ብራና ላይ። ረቅ የሚባለው ጅልድ ነው። ብዙ ጊዜ የፍየል ቆዳ ነው የሚሆነው። ያ ቆዳው ይሸለታል፣ ይታጀላል፣ ከዛ ላይ ይፋቃል፣ ይለሰልሳል፣ እዛ ላይ ይጻፋል። ረቅ ይባላል። በዛ ላይ ፊ ረቅ መንሹር ይላል። እነኚህ የቁርአን አያቶች ናቸው። የቁርአን አያቶቹ በእንዲህ ነበር ይጻፉ የነበሩት። ከጅብሪል አለይሂ ሰላም ነብዩ ሰለላሁ ዐለይሂ ወሰለም ይቀበሉና ኩታብ አልወህይ የወህዩ ጸሐፍት አሉ። ዓሊይ ብን አቢ ጣሊብ እዛ ውስጥ አሉ። ዘይድ ብን ሳቢት፣ እነኚህ ኡበይ ብን ከዓብ፣ እነኚህ ካኑ ሚን ኩታብ አልወህይ ይጽፉ ነበረ። ስለዚህ ወኪታብ መስጡር ይላል። ሙንተዚም በሆነ መልኩ ትክክል የተሳካ የተሰባጠረ ሆኖ በነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ያ ይጻፋል። ፊ ረቂን መንሹር አለ። ወልበይት አልማዕሙር፣ ወልበይት አልማዕሙር በተደመቀው ቤት ይላል። በይት አልማዕሙር በሁለት ተፈስሯል። አንደኛው እዚህ ምድር ላይ ያለው ካዕባ በሰዎች ጠዋፍ 24 ሰዓት ጠዋፍ ስለሚደረግ ከኢብራሂም አለይሂ ሰላም ጊዜ አንስቶ ይዘልቃል እስከ ቂያማ ኢንሻአላህ። ሌላኛው በይተል ማዕሙር የሚባል አላህ ጀለ ወተዓላ የውመ ኸለቀ ሰማዋት ወልአርድ ምድርና ሰማይን አላህ በፈጠረ ዕለት የፈጠረው በሰማይ ያለ መላእክት ጠዋፍ የሚያደርጉት ቤት አለ። በካዕባ ትክክል ከመሆኑ የተነሳ ለወቀአ ለወቀአ ዐለይህ ቢወድቅ ካዕባ ላይ ይወድቃል የሚባል። ከዛን ይህም በይተል ማዕሙርን በቀን 70,000 መላእክት ገብተው ጠዋፍ ያደርጋሉ አላህን ሊያመልኩ። ሁለተኛ እድል ሳይደርሳቸው ቂያማ ይቆማል። ስለዚህ ይሄ የተደመቀው ቤት ነው። ወሰቅፊል መርፉዕ ከፍ በተደረገው ጣሪያ እምላለሁ ይላል። ይሄ ደግሞ ሰማይ ነች። ወልባሕሪል መስጁር በሚቀጣጠለው ባህር ይላል። መስጁር ማለት የሚቀጣጠል ነው። የሚቀጣጠል ነገር ስለሆነ ነው ሲጃራ የሚሉት። መስጁር የሚቀጣጠል የቂያማ ማለት በሚቀርብበት ጊዜ አላህ ጀለ ወተዓላ ይህንን ባህር ንፋስን ይልክበታል። ከዛ በኋላ ንፋሱ ባህሩን ይለውጠዋል። ለምሳሌ በአሁን ሰዓት ውሃ H2O ነው፣ ሃይድሮጅንና ኦክሲጅን አለው። የሚያንሰው ነገር ካርበን ነው። ካርበን ከተቀላቀለው ቤንዚን ነው የሚሆነው። Hydrocarbons የሚባሉት እነ ቤንዚን፣ butane እነኚህ ሁሉ hydrocarbons ነው የሚባሉት። በጣም ነዳጆች ናቸው። እና አላህ ጀለ ወተዓላ ውሃውን ይዘቱን ይለውጠዋል፣ ይነዳል ባህሩ። البحر المسجور የሚነድ የሚቀጣጠል በሆነው ባህር እምላለሁ ይላል ጀለ ወተዓላ። ሱብሃንአላህ። እና አልሙቀዱ ናረን የውመል ቂያመቲ ማለት ነው። ቂያማ ማለት በሚሆንበት ጊዜ ይነዳል፣ ከዋክብት ይረግፋሉ። ከዛ በኋላ ልክ ባህሩ ላይ ሲያርፉ ልክ የጋለ ብረት ምጣድ ላይ ውሃ ጠብ ሲል የሚያሰማውን አይነት ድምፅ የዛን አይነት ነው የሚያሰሙት። ሱብሃንአላህ። ኢነ ዐዛበ ረቢከ ለዋቂዕ። አላህ በዚህ ሁሉ ምሎ ያረጋገጠው ነገር ምንድነው? ኢነ ዐዛበ ረቢከ እነሆ የጌታ ቅጣት ለዋቂዑን ተከሳች ነው ኋኝ ማለሁ ሚን ዳፊዕን ሲመጣ ለእርሱ ከልካይ የለውም። ማለት ልሁን ይሁን ሲል አላህ ጀለ ወተዓላ አይሆንም ብሎ ከልካይ የለውም። መቼ ይከሰታል? የውመ ተሙሩ ሰማኡ መውራ ሰማይ መዞርን በምዞርበት ዕለት ነው ይላል። ሰማይ ትዞራለች፣ ተዱሩ ልክ እንደ ክብ ወፍጮ ትዞራለች። ወተጠሪቡ ትናጋለች። የውማ ተሙሩ ሰማኡ መውረን ወተሲሩ ልጅባሉ ሰይራ ተራሮችም መሄድን ይሄዳሉ። ወተረ ልጅባለ ተሕሰቡሃ ጃሚደተን ወሂየ ተሙሩ መረ ሰሓብ እንዳለው አላህ በሱረቱ ነምል ማብቂያ ተራሮችን አይተህ በቦታቸው የሚጸኑ ግዑዞች አድርገህ ታስብ ይሆናል። ወሂየ ተሙሩ መረ ሰሓብ የአላህ ትእዛዝ ሲመጣ ዳመናዎች እንደሚሄዱት አይነት ይሄዳሉ። ፈወይሉን ዋላቸው የውመኢዝን ሊልሙከዚቢን በዛን ዕለት ለአስተባባዮች፣ አለዚነ ሁም እነኛ እነርሱ ፊ ኸውድን በጥልቅ ወሬ ውስጥ የውሸት ወሬ ውስጥ ሆነው የልዓቡን የሚጫወቱ ለሆኑት ወዮላቸው። የውመ ዩደዑነ በሚገፈተሩበት ዕለት ኢላ ናሪ ጀሃነም ደዓ ወደ ጀሃነም እሳት መገፍተርም በሚገፈተሩበት ዕለት ይባላሉ። هذه النار التي كنتم بها تكذبون ይህች እናንተ በሷ ታስተባብሉባት የነበረችው እሳት ነች ይባላሉ። አፈሲሕሩን ሃዛ ትሉት እንደነበረው ይህ ታዲያ ድግምት ነውን? አም አንቱም ላ ቱብሲሩን ወይስ እናንተ ይሄው በገቢር በእውነት ተከስቶ አትመለከቱም? اصلوها ادخلوها ግቧት ዛሬ፣ فاصبروا ታገሱ ብትሹ፣ أو لا تصبروا ብትሹም አትታገሱ፣ سواء عليكم ብትታገሱም ባትታገሱም በእናንተ ላይ እኩል ነው። መታገሳችሁ የሚያተርፈው ነገር የለም። إنما تجزون እነሆ የምትመነዱት እናንተ ما كنتم تعملون በምድር ዓለም ቆይታችሁ ትሰሩት የነበረውን ነው ይባላሉ። ይህ ለነሱ ሆኖ ሳለ ለሙጅሪሞቹ አላህን ፈሪዎቹ ደግሞ إن المتقين في جنات ونعيم አላህ ከነሱ ያድርገን። إن المتقين እነኛ ጥንቁቅ የአላህ ባሮች አላህን ፈሪዎች ወንጀልን የሚርቁ መልካምን ተሽቀዳድመው የሚሰሩ ደግሞ إن المتقين في جنات በአትክልት ስፍራዎች ውስጥ ونعيم በጸጋ ውስጥ ይሆናሉ። فاكهين ተደሳቾች ይሆናሉ። بما آتاهم ربهم ጌታቸው በሰጣቸው ጸጋ፣ ووقاهم ربهم ጌታቸውም ይጠብቃቸዋል። عذاب الجحيم የጀሃነምን ቅጣት ጌታቸው ይጠብቃቸዋል ይባላሉ። ደግሞ كلوا ብሉ፣ واشربوا ጠጡ ይባላሉ። كلوا ብሉ፣ واشربوا ጠጡ ይባላሉ። كلوا واشربوا هنيئا ያማረ ሲሆን፣ هنيئا ያማረ ሲሆን بما كنتم تعملون በምድር ዓለም ቆይታችሁ ትሰሩት በነበራችሁት ሰበብ። متكئين የሚንፈላሰሱ ይሆናሉ። على سرر በአልጋዎች ላይ مصفوفة በተደረደሩ አልጋዎች ላይ። وزوجناهم እናጠናዳቸዋለን ደግሞ بحور عين حور ማለት እጅግ ነጭ የሆኑ አካላቸው عين አይናማ በሆኑ ሴቶች እናጠናዳቸዋለን ይላል። እዚህ ዱንያ ላይ በኢማን ያሳለፉ እህቶቻችን፣ ሴት ልጆቻችን፣ እናቶቻችን፣ ሚስቶቻችን ያኔ ደግሞ ከነኚህ በላይ ያማሩ ነው የሚሆኑት። ሁሉም ወጣቶች ደናግል ነው የሚሆኑት። ሁሉም ባል ይኖራቸዋል። ወንዶች ሁሉ ሚስቶች ይኖራቸዋል። والذين آمنوا እነኛ ያመኑ واتبعتهم ذريتهم ትውልዶቻቸው ልጆቻቸውም የተከተሏቸው እንደሆነ بإيمان እነሱም አባት እናቶቹ አማኞች ልጆቻቸውም እንደዚሁ በእምነት የተከተሏቸው የሆኑ አልሐቅና ቢሂም እንቀላቀላቸዋለን፣ አንድ ላይ እናመጣቸዋለን። ዙርየተሁም ይላል። ልጆቻቸውን ትውልዶቻቸውን ከነሱ ጋር እናቀላቅላለን። ወማ አለትናሁም ሚን ዐመሊሂም ሚን ሸይ ወማ አለትናሁም አንቀንስባቸውም ሚን ዐመሊሂም ከስራዎቻቸው ከስራቸው ሚን ሸይን አንዳችንም ነገር። ያኔ ኩሉ ምርኢን እያንዳንዱ ሰው ቢማ ከተበ ረሂን በሰራው ስራ ተያዥ ይሆናል። ወንጀል የሰራ ካለ በሰራው ወንጀል ይያዛል። ወአምደድናሁም እናበለጽጋቸዋለን፣ ጨምረን ጨማምረን እንሰጣቸዋለን የማይቋረጥ ሲሆን ቢፋኪሀቲን ፍራፍሬዎችን ወለሕሚን ስጋንም እንደዚሁ ሚማ የሽተሁን የሚከጅሉትን ሁሉ የተናዘዑነ ፊሃ እዛ ውስጥ ይቀባበላሉ። ከእሰን በመጠጥ የተሞላ ብርጭቆን ይቀባበላሉ፣ ዋንጫን። ላ ለግውን ፊሃ ወላ ተእሲም ያንን መጠጥ ከጠጡ በኋላ ላ ለግውን ፊሃ በውስጡ ላግጣ እንቶ ፈንቶ አይኖርም። ወላ ተአሲም ወንጀልንም አይናገሩም። ሰውን መዝለፍ፣ የማይሆንን ነገር መቀባጠር፣ ክብርን መንካት እዚህ ዱንያ ላይ የሰከረ ሰው አእምሮ ሲዞር እንደሚያወራው አይነት እነሱ አያወሩም። ወየጡፉ ዐለይሂም በእነርሱ ላይ ይሽከረከራሉ። ግልማኑን ልጆች አሉ ደግሞ ታዳጊ ጨቅላ ልጆች፣ ግልማኑን ለሁም ይላል ለእነርሱ የተመደቡ፣ ከአነሁም ውበታቸው ደግሞ እንዲህ ያሉ ናቸው። ሉኡሉኡን መክኑን የተሸፈኑ አቧራ ያልነካቸው ሉሎች ይመስላሉ። አንደኛ ልጆች ናቸው። ሁለተኛ የሚለብሱት ልብስ የሚገርም የሚያምር ልብስ ነው፣ ያምራል መልካቸው። ስለዚህ አንድ አስተናጋጅ አንደኛ ወገቡ የጎበጠ ሽማግሌ ቢሆን ይከብዳል። ሁለተኛ ፊቱ ጭራቅ የሚመስል ቢሆን ምኑን በላሁት ይሄን አይቼ ዘጊ ይባላል። እንዲህ እንዳይባል አስተናጋጆቹ እንዲህ ናቸው፣ ልጆች ናቸው፣ መልካቸው ያማረ፣ ልብሳቸው እጅግ ያማረ ይላል። ሱብሃንአላህ። كأنهم لؤلؤ مكنون وأقبل بعضهم على بعض የቂያማ ማለት ከፊሉ ወደ ከፊሉ ይመጣል። የተሳአሉን ይጠያየቃሉ። ቃሉ ብለው ይላሉ ኢና ኩና ቀብሉ እኛ እኮ ቀብሉ ከዚህ በፊት በምድር ዓለም ፊ አህሊና በቤተሰቦቻችን ውስጥ ሳለን ሙሽፊቂን ተጨናቂዎች ነበርን። ምን ይገጥመን ይሆን አላህ ፊት ስንቆም እያልን። ፈመነ አላሁ ዐለይና አላህ በእኛ ላይ በጎ አለ። ወወቃና ዐዛበ ሰሙም የዛን የመርዛማ ንፋስ ቅጣት አላህ ጠበቀን። ሰሙም ማለት ጀሃነም ውስጥ የሚነፍስ የሰውን አካል የሚበጣሳ መርዛማ ንፋስ ነው። ከዛ አላህ ጠበቀን። ኢና ኩና ሚን ቀብሉ ነድዑሁ እኛ ከዚህ በፊት ጌታችንን አላህን እንለምነው ነበረ። ኢነሁ እነሆ እሱ አላህ ሁወል በሩ ረሒም እሱ በጎዋዩ በር አርረሒም አዛኙ ነው ይላሉ። ፈዘኪር ሙሐመድ ወይ ገስጽ ምከር፣ ፈማ አንተ ቢኒዕመቲ ረቢከ እነሆ አንተ በጌታህ ጸጋ መልእክተኛ ነህ እንጂ ቢካሂኒን ጠንቋይ አይደለህም፣ ወላ መጅኑንን እብድም አይደለህም። አም የቁሉነ ለመሆኑ ብለው ይላሉ እንዴ ሻዒሩን ይሄ ሰው ባለቅኔ ገጣሚ ነው ይላሉ። ነተረበሱ ብሂ እንግዲያውስ እንጠባበቅ በሱ ላይ ረይበል መኑን የሞትን አደጋ፣ መኑን ማለት ሞት ነው። የሞትን አደጋ እንጠባበቅ። ከዚህ በፊት የነበሩ ባለቅኔዎች እንዴት ያሉ ተናጋሪዎች ናቸው ሲባሉ ጊዜ መጣባቸውና ይዟቸው ሄደ። ይህንንም ትንሽ ከታገስን ይሞትና እናርፈዋለን። ስለዚህ የሞትን አደጋ እንጠባበቅበት ብለዋሉ። ቁል ብለህ በል ተረበሱ፣ እሺ ተጠባበቁ፣ ፈኢኒ ማዕኩም እኔም ከእናንተ ጋር ሚነል ሙተረቢሲን ከሚጠባበቁት ነኝ ብለህ በላቸው። አም ተአምሩሁም ወይስ ታዛቸዋለች አሕላሙሁም ዑቁሉሁም አእምሯቸው ያዛቸዋልን? ቢሃዛ እንዲህ ያለ ንግግርን እንዲናገሩ። አምሁም ቀውሙን ጣጉን ወይስ እነሱ ድንበር ዘለል ህዝቦች ስለሆኑ ነው ይላል። አም ቢማዕና በል ይልቁንም እነርሱ ድንበር ዘለል ህዝቦች ስለሆኑ ነው። አም የቁሉነ ተቀወለሁ ሙሐመድ ይህንን መለኮታዊ መልእክት ቁርአኑን ተቀወለሁ ቀጣጠፈው ፈበረከው ይላሉን? በል ላ ዩእሚኑን ይልቁንም እነርሱ የሚያምኑ አይደሉም። ፈልያቱ ቢሐዲስ ምስሊሂ እሱ ቀጣጥፎት ነው ፈብርኮት ነው ካሉ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው ነውና ሰው የሰራውን ደግሞ ሌላኛው ሰው ሊሞክረው ይመቻልና ፈልያቱ ቢሐዲስ ምስሊሂ በሚሉት እውነት ቢሆኑ ፈልያቱ ቢሐዲስ ምስሊሂ የሱን አምሳያ ዜናን ያምጡ ኢንካኑ ሳዲቂን በሚሉት እውነተኞች ቢሆኑ። አም ኹሊቁ ወይስ እነሱ ተፈጠሩ ሚን ገይሪ ሸይኢን ያለ አንዳች ነገር ተፈጠሩ እንደ እነሱ? አም ሁሙል ኻሊቁን ወይስ ራሳቸው እነርሱ ፈጣሪዎች ናቸው? አም ኸለቁ ሰማዋት ወልአርዳ ወይስ ሰማያትና ምድርን ፈጠሩን? በል ላ ዩቂኑን ለዚህም እነርሱ እርግጠኞች አይደሉም፣ እርግጠኛ አይሆኑም። አም ዐንደሁም ኸዛኢኑ ረቢክ ወይስ እነርሱ ዘንድ የጌታ የመልካም ነገር ድልብ አለን የፈለጉትን የሚሾሙበት የፈለጉትን የሚሽሩበት? አም ሁሙል ሙሰይጢሩን ወይስ እነርሱ በአላህ የመልካም ነገር ድልብ ላይ የበላይ ተቆጣጣሪዎች ናቸው እነርሱ ለአንዱ ሰጥተው ለሌላው መከልከል የሚችሉ። أم لهم سلم ወይስ ለነሱ ሱለም መወጣጫ ወደ ላይ መወጣጫ ሱለም መሰላል አላቸውን? يستمعون فيه ወደ ላይ ተራምደው ዘልቀው በሰማይ ቤት የሚባለውን ነገር ሊያዳምጡበት የሚችሉበት ከሆነ فليأت مستمعهم እኔ አዳምጫለሁ ሰምቻለሁ ከሰማይ ቤት ያለው አድማጫቸው ያምጣ፣ بسلطان مبين ግልጽ የሆነ ማስረጃን ይዞ ያምጣ ይላል። أم له البنات ወይስ እነሱ እንደሚሉት ለአላህ ሴት ልጆች አሉትና ولكم البنون ለእናንተ ደግሞ ወንዶቹ አሉላችሁ። እንዴት ያለ ንግግር ነው! أم تسألهم أجرا እነዚህ ሰዎች ለምንድን ነው አንተ ዘንድ ተቀምጠው ማዳመጥን ያልቻሉት ያልታገሱት? أم تسألهم أجرا ወይስ አንተ ምንዳን ወሮታን ትጠይቃቸዋለህ እንዴ? فهم من مغرم مثقلون ከዛን ባስተማርካቸው ቁጥር ዕዳ ሲመዘገብባቸው فهم من مغرم ከዕዳ مثقلون የተከበዱ ሆኑ። እነርሱ ዕዳ ተጭኗቸው በዝቶባቸው ከዕዳ የተከበዱ ሆነው ነው እንዴ ዕዳውን እንዳትጠይቃቸው የሚሸሹህ? أم عندهم الغيب ወይስ እነርሱ ዘንድ እናንተ አትቀጡም እንዳሻችሁ ሁኑ የሚል ድብቅ ዜና አለ እነሱ ዘንድ? فهم يكتبون እነሱ የሚጽፉት የሆነ። أم يريدون كيدا ወይስ እነዚህ ሰዎች በአንተ ላይ ሴራን ይፈልጋሉ ሊያስሩህ ሊገሉህ። فالذين كفروا እነኛ የካዱ ሰዎች هم المكيدون ራሳቸው የሴራቸው ሰለባ ናቸው ይላል። መኪዱን የሴራ ሰለባ ናቸው። መኪዱን የሴራ ሰለባ ናቸው። أم لهم إله غير الله ወይም ለእነርሱ ከአላህ ባሻገር ሌላ አምላክ አላቸውን? ሱብሃነላሂ ዐማ ዩሽሪኩን። ሱብሃነላህ አላህ ጥራት የተገባው ነው። ዐማ ዩሽሪኩን እነርሱ በሱ ላይ ከሚያጋሩት ነገር አላህ ጥራት የተገባው ነው። ወኢን የረው ኪስፈን እነዚህ ሰዎች ከአላህ በኩል ቅጣት ተወስኖባቸው ወኢን የረው ኪስፈን ሚነ ሰማ ከሰማይ የሆነን ትልቅ ጉማጅ ዱብዳ እንኳ ቢያዩ ሳቂጠን በእነርሱ ላይ ወዳቂ የሆነን የቁሉ ከክህደታቸው የተነሳ ይላሉ ሰሐቡን መርኩም ይሄ የተደራረበ ዳመና ነው እንጂ አንተ እንደምትለው ቅጣት አይደለም ይሉሃል አለ። ዳመና ምን ቢደራረብ እንደ ድንጋይ ወራጅ የሆነ ዱብዳ አይሆንም። ስለዚህ እንዲህ ነው የሚሉት። ፈዘርሁም ተዋቸው ሐታ ዩላቁ እነሱ እስከሚገናኙበት ዕለት የውመሁም الذي فيه يصعقون እነሱ የሚቀጡበት ይላል። ዩስዓቁን ማለት ዱብዳ የሚወድቅበት ዕለት ያንን እስከሚገናኙበት ዕለት ይላል። ዩስዓቁን ማለት ዩህለኩን ማለት ነው። እና ፈዘርሁም ሐታ ዩላቁ የውመሁም الذي فيه يصعقون የውመ ላ ዩግኒ ያንን ዕለት ላ ዩግኒ አንሁም ከይዱሁም ሸይአ የነሱ ሴራ መዶለት አንዳችንም ነገር የማያተርፋቸው ዕለት ወላ ሁም ዩንሰሩን እነሱም የማይታገዙበት የሆነውን ዕለት እስኪገናኙ ተዋቸው። ወኢነ ሊለዚነ ዘለሙ እነሆ ለነኛ በክህደት ራሳቸውን ለበደሉ ሰዎች ዐዛበን ቅጣት አለላቸው። ዱነ ዛሊክ ያ ትልቁ ቅጣት ሳይደርስ በፊት ከዛ በፊት ይላል። በድር ዘመቻን ይመስል በዛ እንደተቀጡት። ወላኪን አክሰረሁም ግን አብዛኞቻቸው ላ ያዕለሙን ይህንን አያውቁም። ወስቢር አንተ ነቢያችን ሆይ ታገስ፣ ለሑክሚ ረቢክ ለጌታ ፍርድ ለፍርዱ ዕለት የፍርዱን ዕለት ጠብቅ ታገስ። ፈኢነከ ቢአዕዩኒና ምን እነሱ በአንተ ተንኮልን ቢያስቡ አንተ በእኛ ቁጥጥር ስር ነህ። ወሰቢሕ ቢሐምድ ረቢከ ጌታን ከማመስገን ጋር አጥራ ሒነ ተቁም ከእንቅልፍህ በምትነቃበት በምትቆምበት ጊዜ ወሚን ለይሊ ከሌሊቱም ሰዓት ይላል። ሒነ ተቁም የሚለው ይሄን ሱብሕን ነው። እዚህ ቦታ ላይ ሱብሕ ሰው ንቁ በሚሆንበት ጊዜ ዙሁርና ዐስር ይገባሉ። ወሚን ለይሊ ከሌሊቱም ሲል ኢሻና መግሪብና ኢሻ ይገባሉ። ወሚን ለይሊ ከሌሊቱም ፈሰቢሑ አጥራ እርሱን ወኢድባረ ኑጁም ከዋክብትም እንደዚሁ በሚጠልቁበት ጊዜ ይላል።